በነገራችን ላይ ሁለታችሁም ሽንታሞች ናችሁ። አብርሃምም ዳኒም ሽንታሞች፣ የወንድ አልጫዎች። ወንድ ከሆናችሁ እኮ ይዋጣላችሁ ከካሜራ ውጭ። ካሜራ ላይ ወጥቶ ምን ወንድ ወንድ ያጫውታችኋለን? በቃ ዳኒም 2 ቀን ስጡኝ ያለ እናያችኋለን። አንተስ ምን አስፈራክ? አንተ ሚስጥር ካለ እሷም ጋር ሚስጥር ካለ ይውጣ። አንተም ልቀቁት ብለሃል፣ ይለቀቅ። እንየው ጉዳችሁን እስኪ እኔ በእናንተ ቤት አሁን mood ይዛችሁ ተመችቷችኋል። ሰላም ጤና ይስጠልኝ ውድ የዩቲዩብ ቻናል ተከታታዮቼ፣ በዓለም ዙሪያ የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን በያላችሁበት ሰላምታ ይድረሳችሁ። ብዙ commentator ኦቼ በሳቅ ድብን እያላችሁ ነው። ንግግሬ ይመስለኛል መቼም የሚያስቃችሁ። አንዳንድ ደግሞ በጣም ምርጥ ምርጥ ሀሳብ አስተያየት የምትሰጡኝ ያላችሁ ከልብ አመሰግናለሁ። ያው ሀቅንና እውነትን የያዘ ሰው ምንም ቢሆን እንትን አይልም እና ያው የእነዚህ ሁለቱ ልጆች ደግሞ አሁን ደግሞ ደረታቸውን ነፍተው መታረቃችሁ ሰላም ነው። በእሷም ጋር ሚስጥር ቢኖር በአንተም ጋር ሚስጥር ቢኖር እነዛ ሁለቱ ደግሞ ያው እንግዲህ ከካሜራ ጀርባ by the way ፍቅር ናቸው። ከካሜራ ፊት ነው እንጂ እሳትና ጭድ የሚሆኑት። ሁሉም ከካሜራ ጀርባ ካሜራ ላይ እንደሚታዩት አይደለም። 2 ቀን ሰጥቼዋለሁ፣ 3 ቀን ሰጥቼዋለሁ። አንተን ከጠራኝ የሆነ ብድር በምድር አይነት ነገር አስመሰላችሁት። የሆነ የበቀል ጉዟችሁ ግን የሚያዋጣ አይደለም። Seriously ይሄ የበቀል አካሄዳችሁ በጣም ዋጋ ትከፍሉበታላችሁ። ሁላችሁ አራታችሁም ዋጋ ትከፍሉበታላችሁ። የሰው ልጅ በቃ life ኡን መኖር ከፈለገ ሸሽቶ በዝምታ ውስጥ ሆኖ የራሱን ህይወት መኖር ይጀምራል እንጂ ያንን ሰው ላናደው፣ ያንን ሰው ላብሽቀው፣ ያንን ሰው እንዲልበለው ብሎ አይደለም። ጠርቶ ማን ይጠራክ የሆነ በቀል ጥሩ አይደለም። በቃ ለምን አስጠራችሁት? እናንተ ሰላማችሁን አይነት ሰላም ከፈጠራችሁ ሰላም ኑሮ መኖር ትችላላችሁ። እሱን አስጠርቶ እምቧ ከረዮ ማለት ለምን አስፈለገ? በቃ እዚህ ጋር ሁለታችሁ ካሜራ ፊት መታችሁ ለህዝብ ለተመልካቾቻችሁ ክብር ካላችሁ በቃ ሰላም ፈጥረናል አንድ ሆነናል ብላችሁ አንድ ሆናችሁ የራሳችሁን ሀሳብ አስተያየታችሁን ለተመልካችም ሆነ ለነሱም መልእክት ማስተላለፍ የምትፈልጉትን በአጠቃላይ አስተላልፋችሁ ሰላም ፈጥራችሁ ተያይዛችሁ መሄድ፣ እሱን ጠርቶ ሌላ በቀል መፈላለግ ለምን አስፈለገ? ለምን በጣም መነጋገሪያ መሆን አስፈለጋችሁ? በቃ ከሰስከው፣ በክሱ መሰረት አወ አላቃቸውም አለ አውቃቸውም አለ ሚዲያ አለ። ዛሬ ህጻናት እጅ እንኳን ሚዲያ አለ እንኳን አይደለም ትልልቅ ህግ ቦታ ላይ ይቅርና ማለት ነው። በዛ በማስረጃው መሰረት መጠየቅም ሆነ መከሰስ የሚችለው ራሱ ነው። ያጠፋው ሚዲያ ደግሞ እሱ ጋር private ቢያደርገው ህዝብ ጋር ይኖራል። ቢያንስ ዩቲዩብ ላይ እንኳን ባይገኝ ብዙ ቲክቶከሮች ጋራ ተቆራርጦ ተለጥፏል። ስለዚህ የዳኒ እሷን በመኪና አግቶ መጥፋቱ መረጃ አለ። ስለዚህ ዳኒ ቢዋሽም ባይዋሽምም ከህግ ምንምና ማንም የሚያመልጥ ሰው የለም። ግን መበቃቀሉ ለምን አስፈለጋችሁ ነው? በሰላም መንገድ መፍታትና በሰላም መንገድ የየራሳችሁን ኑሮ መኖር አትጀምሩ። እውነቱን ነው። ለምን ጠራችሁ? ስለናፈኩሽ ነው ሰብስባት አለ። ልታሰድባት ወይም ደግሞ አንቺም እሱ ልታሰድቢው አይነት ነገር ነው ያስመሰለባችሁ። ሰብስባት፣ እሱ በደንብ ካልተንከባከበሽ እኔ እንከባከብሻለሁ። የሆነ የሁለት ዓለም ሰዎች ሆናችሁ ነው እየኖራችሁ ያላችሁት። በቃ ትላንት ያለፈ ብዙ በህይወታችሁ ላይ ብዙ ዋጋ መክፈል ያለባችሁን ከፍላችኋል። ዛሬ ላይ ደርሳችኋል። ከዛሬ በኋላ ደግሞ ያለውን በህግና በህግ ብቻ መጓዝ፣ በቃ ማራቅ ካጠገባችሁ። እንደዚህ እያስፈራራ ነው፣ እንደዚህ እያስባለ ነው፣ እንደዚህ እያደረገ ነው። ማስፈራራቱ ምኑ ምኑ ለእናንተ ሌላ መረጃ እንደሚደርሳችሁ ሁሉ ለእነሱም እኮ ሌላ መረጃ ይደርሳቸዋል። ያለነው የመረጃ ዘመን ላይ ነው ያለነው። የሚዲያ ዘመን ላይ ነው ያለነው። በድሮ እንትን እንዳትሄዱ። ማነገረክ ማናለክ ምናምን ደወለክ ና እንደዚህ እንዴት እንዲህ መረጃ ስጠኝ ምናምን። ኧረ በእናታችሁ በቃችሁ።
ኧረ በእናታችሁ ሲጀመር የምትሰሩት ድራማ በአጠቃላይ በጣም የሚደብር ድራማ ማለት ነው። የሚደብር፣ ለብዙዎች የሚያስቀይም፣ ለብዙዎች የሚያስጠላ የህይወት ተሞክሮ ነው እያሳያችሁ ያላችሁት። በዚሁ አሁን ነገር ለልጆቻችሁ በዚህ ውስጥ አልፈን እኮ ነው ዛሬ እዚህ ጋር ደርሰን እናንተን ወልደን እዚህ ያፈራናችሁ ብላችሁ የምትሉት። መለያየታችሁ ውስጥ እኮ ብዙ አይነት እንትኖች አሉ። የተለያያችሁበት ምክንያት ብዙ ቃላት የተወራወራችሁበት ነገር ብዙ ነገር አለ። በቃ አቁሙት። ሰላም መፍጠር ከፈለጋችሁ በየጎራ ሁላችሁም የየራሳችሁን ጥግ ጥግ ይዛችሁ መስራት ወደምትፈልጉበት ቦታ ላይ ሂዱ። ለዩቲዩብ ቻናላችሁ ስም እያወጣችሁ አንዴ ከሌ ሮያል፣ አንዴ ከሌ ግሬስ ምናምን ግሪሳ ሁላ ግሪሳ ብያችኋለሁኝ። እኔ ሁላችሁንም የእናንተን እንትኖች ምንድን ነው የሚባለው እንደናንተ ምንድነው ሮያል ብሎ የሚመጡትም እንዳለ አንድ የሚረቡ የሉም። ግሪሳ ብሎ የሚመጡትም አንድ የሚረቡ የሉም። አንድ አይነቶች ከአንድ ወንዝ የተቀዳችሁ ናችሁ። ተመካከራችሁ ተከባብራችሁ እንኳን መስራት አትችሉ። ሴቷ በሴትነቷ ራሷን አታስከብር፣ ወንዱ በወንድነቱ እንደ ወንድ አይቆም። ክብደት በማንሳት ነው በቃ የምታስቡት። ትላንትና ማነች ዳኒና ጽጌ ያቅራሩትን ዛሬ ጽጌ ሩታና አብረሽ አቅራሩበት ዳኒ ላይ ማለት ነው። ነገ ደግሞ ጽጌና ዳኒ ተመልሰው ይጠሯትና ወይ እሷን ወይ እሱን ወይም አንድ ላይ ሆነው በሌላ ሰው እንደዚህ የተለመደ አደረጉት። አሁን በሌላ ሰው በሌላ ኮድ እያስጠሩ ማገትም ከፈለጉ ያሳግታሉ። የማይሆን ቃላት መወራወርም ከፈለጉ በተለያየ ኮድ እየተጠራሩ ሰውን የማይገባ ነገር ውስጥ ይከታሉ። ጥብርር ተባባላችሁ። በጣም አናታችሁ ላይ ፈላባችሁ። በጣም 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 አይን ገብታችኋል። አራታችሁም even የእናንተ እዛ አብረዋችሁ የሚሰሩት ግርግር የሚፈጥሩት ምናምን ሁላ በአጠቃላይ by the way ጽጌ ጓደኞቿ ሴቶቹ ጓደኞቿ ተዋት መሰለኝ። ምክንያቱም በጣም ጨዋ ሴቶች ናቸው። By the way ጓደኞቿ እንደ ጽጌ ዘላኖች አይደሉም፣ እንደ ጽጌ ዝርክርኮች አይደሉም። እና በጣም ይገርማል። እንትና ማነች ስሟ? ወይ ሴት ወይ ሴት ወይ የዘመኑ ሴት እንደው አይንገባችሁ በጣም ማርያምን። መሪና መድኃኒት ጠጣች። ለምን ታስጥሏታላችሁ? ተዋት። መሞት ፈልጋለች እኮ። ተጠያቂ ደግሞ ቶፊቅን አድርጓለች። ቶፊቅ ምንም ተጠያቂነት ምንም የሚደርስበት ነገር የለም። ጠየቅሽው፣ እንደ ማንኛውም ሰው አፈቀርሽው፣ እሱ ደግሞ አልፈልግሽም አለሽ። አልፈልግሽም ስላለሽ ሄደሽ ሰበሰብሽና መድኃኒት ጠጣሽ። ወዲያው ግጥም ድብን የሚያደርግ መድኃኒት አትጠጪም ነበረ? ለምን እንዲያዝንልሽ እና ተመልሶ ወደ አንቺ እንዲመጣ አይነት መድኃኒት አፍሽ ላይ ታዝረከርኪውና ከዛ በኋላ ላይ ትድኛለሽ። ከዛ ደግሞ እሱ ይመጣል፣ ያክምሻል፣ ምን ይልሻል። ከዛ እሺ እንዲልሽ። እንዲህ አይነት ሞት የለም የኔ እናት። አፍቅራችሁ የምትሞቱ ሴቶች አንዴ በቃ ማስቀረት የሚባል ነገር የለም፣ መኖር የሚባል ነገር የለም። እንደምታስፈራሩት ግጥም አርገታችሁ ጠጡና ሬሳችሁ ከዛ ይገኝና ወደ መቃብር ውረዱ። ምክንያቱም ሳትፈልጉት ሳይሆን ፈልጋችሁ ስለሆነ እየሞታችሁ ያላችሁት ፈልጋችሁ። አንድ ወንድ ለምንም ቢያለኝ፣ አንድ ወንድ ሴትነቴን አዋርጄ፣ አንድ ወንድን እንደዚህ ለምን እንዲያደረገኝ ራሱን አየብኝ ብለሽ የምታጠፊ ሴት ለማንም ጸጸት ሆነሽ የማታውቂም፣ ለማንም የሚጸጽተውም ሰው የለም። ምክንያቱም ፈልገሽ ነው የምትሞቺው። ዛሬ ስንት መኖር እየፈለጉ በተለያየ ቦታ ላይ እኮ መኖር እየፈለጉ እንዳይኖሩ ሆነው እየተገደሉ የሚሞቱ እህት ወንድሞች አሉ። መኖር እየፈለጉ መስራትና መለወጥ እየፈለጉ ግን በተለያየ አደጋ ህይወታቸው ድንገት ወጥቶ የሚቀሩ አሉ። እንደናንተ አይነቱን ነበረ ሰብስቦ ግን ያው የእድል ጉዳይ የእግዚአብሔር ነገር ነው ድንገት የሚሞቱት። እናንተ ግን ምንም እንትን የማይለው አሁን ግማሹ እጇን ይቆርጣል። እጇን ቆርጣ ሐኪም ቤት ትገባለች። ከዛ በኋላ ከሐኪም ቤት ስትወጣ እሱ እሷን ጥየቃ ይሄዳል፣ ያገኛታል። ግማሿ መድኃኒት በዚህ በተዝረከረከ እየተዝረከረከች ትጠጣለች። ከዛ ምን ሆና ነው በአንተ ምክንያት ነው ሲባል ተሸክሞ ሐኪም ቤት ይሮጣል። ከዛም በኋላ እሷን ያድናትና መልሶ አብሯት ይሆናል። ያም እንዴ የሞት አዋጅ የታወጀባችሁ ላይ ወንድ እየጠየቃችሁ የምትዋረዱ ወራዶች ኖረሽም ከዚህ በኋላ አትጠቅሚም። By the way መድኃኒት ጠጥተው ተርፈው የቆመው የሚሄዱ ሴቶች በቃ አንደኛ ውስጣቸው በሽተኛ ነው የሚሆነው፣ ሁለተኛ ወደ ሚዲያ አይቀርቡም፣ ያ ሰውም አይቀርባቸውም፣ በቃ አይፈልጋቸውማ። በሞት ሰበብ ትጠሪዋለሽ፣ አስፈራርተሹ ነው እንደውም ራስሽ ታየኛለህ፣ እንደዚህ ባላረግ ሁለተኛ አታገኝም እንዴ? ሁለተኛ ማያገኝሽ ከሆነ ለምን ትጠጫለሽ? የሆነ እሱን የምትረሽበት ቦታ ላይ ሄደሽ አትኖሪም? ያወቅሹ ሚዲያ ላይ ነው፣ ያወቅሹ በስራ ነው። ከዛ በተረፈ የት ታውቂዋለሽ? አንድ ደግሞ አለሽ ሙቤንም አንቺም አፍቃሪ ሆንሽና አንቺም ሙቤን ወድጄዋለሁኝ ብለሽ ደግሞ እየየ ገዳሜ እያልሽ ነው። ወይ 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 የተረገመ የተረገመ ትውልድ ይገርማል። ማርያምን ይገርማል። ዛሬ ደግሞ ጠጅ ነው የምጠጣው ትያለሽ። እና ሴቶችዬ ወደ ቀልባችሁ ተመለሱ፣ ወደ ራሳችሁ ተመለሱ። ሚዲያ ላይ ያያችሁት ሁሉ የኔ ይሁን አትበሉ። ሚዲያ ላይ ያያችሁትን ወንድ እየወጣችሁ ሴትነታችሁን አታዋርዱ፣ አታራክሱ። ምድረ የሴት ዘልዛላ ሁላ ጠብቂ፣ ይጠይቅሽ። በቃ አድናቂክ ነኝ በይው። ከዛ በውስጥ ጨርሺ። ሚዲያ ላይ የመጣሽ አንገትሽን አትድፊ፣ አትዋረጂ። ወራዳ ብዙዎች በዙሪያሽ ጓደኞች ይኖሩሻል፣ የወንዶችም የሴቱም። እምቢ ሲልሽ ወይም ደግሞ የታውቃታለሁኝ እንደው አሁንማ ባልሰማ ሁላ እነሱ ስራቸውን እየሰሩ ነው ያሉት። ሴቶቹ አይናቸውን አፍጠው እየሄዱ እየጠየቋቸው ባልሰማ ይገርማል። ለነገሩ አብርሽንና ሩታን ወይንም ደግሞ ጽጌንና ዳኒን ያየ YouTuber መቼ ጤነኛ ይሆናል? እንደነሱ እብድ ነው የሚሆነው። እንደነሱ ተንዘላዘለ ነው የሚሆነው። በስርዓት በክብር እንኳን ማንነቱን አያየውም፣ አያገኘውም። እንዲሁ ዝልዝል እንዳሉ ይኖራሉ። ዝልዝል እንዳሉ በአንድ አመት ውስጥ እንደሆነ ሁለት ወንድ አፍቅራ ድብን የምትል ሴት እያየን ያለ ነው። በአንድ አመት ውስጥ ሁለት ወንድ የምታፈቅር ሴት ምን አይነት ልብ እንዳላት፣ አንዱ ቢጠይቃት እሷ ደግሞ አንዱን ትጠይቀዋለች። በአንድ አመት ውስጥ የጠየቃትን የወንድ ፍቅረኛ ረስታ ከምኔው ከሁሉ ነገር አውጥታው እንደገና ወደ ሌላ አዲስ ፍቅር ጠያቂ እንደምትሆን ግራ ነው የሚገባል። ፍቅር እንደዚህ መጫወቻ፣ ፍቅር እንደዚህ ቃቃ የሆነበት ዘመን ላይ ለማንኛውም ልብ ይስጣችሁ። Subscribe እያደረጋችሁ ሀሳብ አስተያየታችሁን በ comment መስጫ ሳጥን ላይ ከች። ነገ ደስታዬን አበስራችኋለሁኝ ደግሞ። ለማንኛውም ስለተከታተላችሁኝ አመሰግናለሁ። ሰላም ሁኑ ልጆቼ።